ጤና ይስጥልን እንደምን ሰነበታችሁ ውድ አድማጮቻችን፣ ይህ ጃንተከል ሚዲያ ነው። በዛሬው ፕሮግራማችን አይከልና አካባቢዋን በኮማንድ ፖስት ለማስተዳደር የተጀመረ ውጥን አለ። በዛን ያን መሰረት አድርጎ አካባቢው ጋር ማነው የመንግስት አካላት ዛሬ ከአካባቢው ስብሰባ አድርገው ውለዋል። በስብሰባው ላይ የተነሱ ነጥቦች አሉ። መሳሪያ ማውረድ አለባችሁ፣ በኮማንድ ፖስት ልንመራው ይገባል የሚል ሀሳብ አቅርበዋል። ይህን ሀሳብም ተሰብሳቢው ከፍተኛ የሆነ ተቃውሞ ገጥሞታል። ምክንያቱም አካባቢያችን ሰላም ነው። አካባቢያችን ሰላም ከሆነ ደግሞ ለምንድን ነው መሳሪያችን የምናወርደው? ለምንድን ነው በኮማንድ ፖስት የምንመራው? ኮማንድ ፖስት ስለመጣል የእናንተ ኃላፊነት ነው ወይ? ምክንያቱም ኮማንድ ፖስትን ለመጣል የፌዴራል መንግስትና ወይም የክልል ምክር ቤት ካልሆነ የወረዳ አመራር ኮማንድ ፖስት የመጣል ኃላፊነት የለውም። ግን ምናልባት ህብረተሰቡ ከነሱ ያነሰ ንቃተ ህሊና ያለው መስሏቸው ይሆን አይደል ነው የሚታወቅ ነገር የለም። ኮማንድ ፖስት አውጀናል የሚል ሰሞኑን በሞንታርቦ ሲያስናግሩ ሰንብተው ነበር። ያንም ህብረተሰቡ ተቃውሞታል። ምክንያቱም አካባቢያችን በአንጻሩ ሰላም ነው፣ ለምንድነው ዛሬ መሳሪያ ወርዱ ልንባል የምንችለው፣ በኮማንድ ፖስት ልንመራስ የምንገደደው የሚል ጠንከር ያለ ተቃውሞ ቀርቧል። ምክንያቱም የቅማንት ብሔረሰብ የማንነትና የራስ አስተዳደር ጥያቄ ዘመናትን አልፎ ዛሬም ቢሆን ያለ ምንም ውጤት እየተጓተተ ያለ ጉዳይ ነው። ይህን መሰረት አድርጎ ይህን ህዝብ በምን አግባብ እናንበረክከዋለን? ከአሁን በፊት የተለያዩ ሙከራዎችን አድርገዋል። ጦርነት ከፍተዋል፣ እንዲሁም አስረዋል፣ ገለዋል። የተለያዩ ዘዴዎችን ተጠቅመው ጉዳዩን ለማንኮላሸት ጥረት አድርገዋል። ግን እሱም አልተሳካም። አሁን ላይ ደግሞ የዛ አካባቢ ህዝብ ጉዳዩን ረገብ ያደረገበት ምክንያት አለ። ምክንያቱ ደግሞ ሀገሪቱ በኮሮና ቫይረስ የገጠማት ችግር አለ። ሌላው ደግሞ አሁንም በሰሜኑ በኩል የተፈጠረ አንድ አስቸጋሪ ሁኔታ አለ። ከዛ አንጻር መንግስት ጉዳዩን ፋታ ሲያገኝ ወይም ጉዳዩን የኔ ብሎ አይቶ አካባቢውን ሰላም ከማድረግ አንጻር በቋሚነት ሰላም እንዲመጣ ከማድረግ አንጻር ጉዳዩን ይፈታዋል የሚል ታግሶ እየተከታተለውና እየጠየቀ ያለበት አጋጣሚ ነው ያለው። ግን በዚች ወቅት ጁንታው በሚል ስም የጁንታው ርዝራዥ ያሉ ምናምን ምናምን እያሉ የሚያወሩ ኃይላት አሉ። የእነዚህን ኃይላት ወሬ ተቀብሎ ወደ ተግባር ለመቀየር የተለያዩ ትንኮሳዎችን እየሞከሩ ነው። ከአሁን በፊት ባቀረብኩት ዘገባ ወጣቶች እርስ በርሳቸው እንዲገዳደሉ ተደርጓል። እሱ ብቻ አይደለም፣ በጋባም ወታደር እንዲገባ ሆኗል። እንዲሁም አርሶ አደሩን እያሸበሩ የሰነበቱበት ሁኔታ አለ። ከዛም ባሻገር አይከል አካባቢ አስቸኳይ ጊዜ አዋጅ ጥለናል የሚል በሞንታርቦ አስነግረዋል። እንዲሁም ሰብስበው የተለያዩ ፕሮፓጋንዳዎችን ሲነዙ ሰንብተው ነበር። ያን መሰረት አድርገው ቅድም ባልኩት አግባብ ዛሬ በአይከል ከተማ ካፍቴሪያ አዳራሽ አጠቃላይ ማህበረሰቡን ሰብስበው ለማነጋገር ሙከራ አድርገዋል። ግን ከማህበረሰቡ ከፍተኛ የሆነ ተቃውሞ ቀርቧል። ተቃውሟቸውም መንስኤ ምንድነው? አካባቢያችን ከሌላው በተሻለ አንጻራዊ ሰላም ነው። ይህን ሰላም ደግሞ የበለጠ ማስጠበቅ ያለብን በጋራ ተመካክረን እንጂ እናንተ መሳሪያ አስወርዳችሁ በኮማንድ ፖስት አካባቢውን ስለመራችሁ ሰላም ልታመጡ አትችሉም። መሳሪያችንን አናወርድም፣ ማናወራጅ ማናስወራጅ የሚል ጠንከር ያለ ተቃውሞ ገጥሟቸዋል። ይህን ተቃውሞም የገጠማቸው ምክንያቱም ጉዳያችን አሁንም መሳሪያችን ተጃችሁ አስገብታችሁ መሳሪያ አስወርዳችሁ እንደፈለጋችሁ የምትፈልጉትን ተግባር ልትፈጽሙ ፈልጋችሁ ነው። እኛ ደግሞ እሱ እንድታደርጉ አንፈቅድም። ጥያቄያችን አልተመለሰም። ጥያቄያችን እስካልተመለሰ ድረስ ደግሞ መቼም ቢሆን ወደ ኋላ አንልም። የሚገባው መስዋዕት ከፍለን ወደ ግንባር እንራመዳለን ሚል ጠንከር ያለ ተቃውሞ እንዳሰሙ መረጃዎች ያመለክታሉ። እንዲሁም ደግሞ አንዳንድ አክቲቪስት እቺ ጉዳይ እንድትንኮላሽ የሚፈልጉ አክቲቪስቶች የሚጽፏቸው ጽሁፎች በአጠቃላይ ከመንግስት አካባቢ የሚወሩ ወይም የሚነገሩ ነገሮች ምን እንደሆኑ የሚያመላክቱ ጉዳዮች ናቸው። ይህ ደግሞ ህብረተሰቡን እንዲነቃና ህብረተሰቡን ወደ አንድነት መጥቶ እየተፈጠረ ያለውን ነገር እንዲሞግት ምክንያት የሆነበት አጋጣሚ አለ። መንግስትም ቢሆን ይህን ጉዳይ በተለያየ አካባቢ የተለያየ ግጭቶች ስለተፈጠሩ ያን አካባቢ መፍታት ሲገባ አሁንም ችግር ያልተፈጠረበትን አካባቢ ኮማንድ ፖስት ጥላለሁ የሚል ለዛውም ህጋዊ ባልሆነ መልኩ የወረዳ ካቢኔ ኮማንድ ፖስት ጥለናል የሚለው ነገር አግባብ አይደለም። ወደ አላስፈላጊ ግጭት እንዳይገባ አሁንም ሰከን ማለት ያለበት ይመስለናል። ከዚህ አንጻር ያው የነበረው ወሬ ዛሬ ይህን ይመስላል። ምናልባት የተከታተል እንዲሁም ደግሞ አንዳንድ አዳዲስ ወሬዎች ካሉ እናስተላልፍ ይሆናል። ያቀረብኩላችሁ ፕሮግራም ይሄን ይመስላል። በሚቀጥለው በሌላ ፕሮግራም እስከምንገናኝ ደህና ቆዩ አልኩ፣ እሰናበታችኋለሁ።